ማምላክ በሌለችበት፣ ድንግል ማርያም በሌለችበት አብን ማየት አይቻልም።
መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ስለዚህ አብን ያየው ማንም የለም። ኢየሱስም አለው እኔን ያየ አብን አይቷል፣ ድንግል ማርያምን ያየ አብን አይቷል አይልም። የሚለው እኔን ያየ አብን አይቷል።
እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም።
እርሷን ያስገኘ እኮ ኢየሱስ ነው። እንድትወልደው ራሱ እኮ የመረጣት ራሱ ነው። እንዴት ነው እርሷ ባትኖር እርሱ አይኖርም የሚባለው? እንደውም እርሱ ባይኖር እርሷ አትኖርም ይባላል እንጂ እርሷ ባትኖር እርሱ አይኖርም አይባልም። የድንግል ማርያም አስገኚ ፈጣሪዋ ነው ኢየሱስ ክርስቶስ።
ድንግል ማርያምን ስናከብራት፣ ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው።
እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። አቡነ ፊልጶስ ምን አሉ? አብን ለማወቅ የድንግል ማርያምን አማላጅነት መቀበል አለብን አሉ። ፈጽሞ ስህተት። ኢየሱስ ምን አለ? እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ስለዚህ አብን ማወቅ የምንችለው ኢየሱስን ስናውቀው ነው እንጂ ድንግል ማርያምን ስናውቃት አይደለም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። ዛሬም ደግሞ አንድ የምናፈርሰው ሐሳብ አለ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ የሆኑ ብፁዕ አቡነ ፊልጶስ ያስተማሩት ትምህርት አለ። ከመንፈስ ቅዱስ ጋር በተገናኘ እጅግ በጣም አደገኛ ሐዋርያቶች ያላስተማሩትን ትምህርት በዘመናችን እንግዲህ በሐዋርያቶቹ መንበር ላይ ተቀምጠናል የሚሉ ሰዎች ሲያስተምሩ እየሰማን ነው። የትምህርታቸው እንግዲህ ርዕስ ተደርጎ የተቀመጠው ድንግል ማርያም በሌለችበት መንፈስ ቅዱስን መታደል አይቻልም የሚል ርዕስ ተሰጥቶታል። እንግዲህ በዚህ ርዕስ ዙሪያ ላይ ነው ያስተማሩት። እጅግ በጣም ኑፋቄን የያዘ እንደውም ሊያስወግዛቸው ራሱ እውነተኛ እረኞች ካሉ በቤተክርስቲያኒቷ ውስጥ ሊያስወግዛቸው የሚችልን ትምህርት ነው ሲያስተላልፉ የነበሩት። እስቲ ከትምህርታቸው ውስጥ አንዱን ክፍል ሰምተን እንመለስ።
ማምላክ በሌለችበት፣ ድንግል ማርያም በሌለችበት አብን ማየት አይቻልም። ድንግል ማርያም በሌለችበት ወልድን መመልከት፣ ወልድን መከተል፣ ኢየሱስ ክርስቶስን ማመን አይቻልም። ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት።
እንግዲህ ብፁዕ አቡነ ፊልጶስ እንደተናገሩት ድንግል ማርያም በሌለችበት አብን ማየት አይቻልም፣ ወልድን መመልከት ኢየሱስን መከተል አይቻልም፣ ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መስጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ነው በማለት በጣም በድፍረት ሲናገሩ ሰምተናቸዋል። እውነት እንደዚህ ነው ወይ? አብን ማየት የሚቻለው ድንግል ማርያም ስትኖር ነው ወይ ብለን ብንጠይቅ መልሱ አይደለም ነው። አሁን የተናገሩትን ንግግር ቢያንስ በሁለት ከፍለን ማየት እንችላለን። የመጀመሪያውን ማየት ብለን፣ ሁለተኛው ደግሞ ማርያም በሌለችበት የሚል ሐሳቦችን ስለያዙ በሁለት ከፍለን ልናይ እንችላለን። ያነሱት ሐሳብ ምንድነው? ድንግል ማርያም በሌለችበት አብን ማየት አይቻልም ነው ያሉት። አብን ማየት መጽሐፍ ቅዱሳችን እንዴት ነው የሚያስረዳን ስንል በጣም ግልጽ በሆነ መንገድ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ስለዚህ አብን ያየው ማንም የለም፣ አብንም ማየት አይቻልም። የቀደሙም አባቶች አብን አላዩትም። ከጌታችን ከኢየሱስ ክርስቶስም በኋላ አብን ያየው ሰው የለም የለም። በዚህ በፍጥረታዊ አይናችን አብን ማየት አንችልም። ግን ጌታችን ኢየሱስ ክርስቶስ ያደረገው አንድ ነገር አለ። አብን ምን አደረገው? ተረከልን፣ ገለጸልን ማለት ነው። ለምሳሌ ፊልጶስ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 8 ላይ እንደዚህ ብሎ ጠይቆታል። ጌታ ሆይ አብን አሳየንና ይበቃናል አለው። አብን አሳየንና ይበቃናል። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እኔን ያየ አብን አይቷል። ድንግል ማርያምን ያየ አብን አይቷል አይልም። የሚለው እኔን ያየ አብን አይቷል። አሁን ዮሐንስ 1:18 ላይ አብን ያየው የለም ይለናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ ደግሞ እኔን ያየ አብን አይቷል ይላል። ምንድነው ሐሳቡ? አብን ማየት ማለት ምን ማለት ነው ስንል እዛው ላይ ይመልስልናል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለው ተመልከቱ ቁጥር 10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ተመልከቱ። አሁን አብን ማየት ማለት ምን ማለት እንደሆነ ሲነግረን ስለ ስራ ነው የሚያወራው። በእኔ የሚኖረው አብ እርሱ ስራውን ይሰራል። በማን ሆኖ? በወልድ ሆኖ ስራውን ይሰራል። ቁጥር 11 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ ይላል። ተመልከቱ። ስለዚህ ኢየሱስን ማየት ማንን ማየት ነው? አብን ማየት። እንዴት ከተባለ በስራው። ምክንያቱም አባቴ እስከዛሬ ድረስ ይሰራል እኔም እሰራለሁ ነው ያለው ጌታችን ኢየሱስ ክርስቶስ። ስለዚህ አብ የሚሰራውን ኢየሱስ ይሰራል። በዚህ ምክንያት እኔን ያየ አብን ያየ ነው በማለት ጌታችን ኢየሱስ ተናገረ። አቡነ ፊልጶስ ግን ምንድን ነው ያሉን? ያለ ማርያም አብን ማየት አይቻልም፣ ወይም ማርያምን ያየ ነው አብን ያየው የሚል ሐሳብ ሲሰነዝሩ ሰምተናል። ይህ በጣም ክህደት ነው፣ ኑፋቄ ነው። ኢየሱስ እኔን ያየ አብን አይቷል ሲል ስለ ስራው ነው እያወራ ያለው። አብ የሚሰራውን እኔም እሰራለሁ እያለ ነው። ለምን? አንድ አምላክ ስለሆነ። ማርያምን ማየት አብን ማየት ነው ከተባለ አብ የሚሰራውን ማርያም ትሰራለች ማለት ነው። ይሄ ደግሞ ትልቅ ክህደት ነው፣ ኑፋቄ ነው። ማርያም በታምር አብ የሚሰራውን አልሰራችም፣ ሰርታም አታውቅም። አብ የሚሰራውን ማን ነው የሚሰራው? ልጁ ነው የሚሰራው። ለምን? አንድ አምላክ ስለሆነ፣ አንድ ባህሪ ስለሆነ ከአባቱ ጋር። አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። ስለዚህ ኢየሱስ ሲናገር እኔን ያየ አብን ያየ ነው ሲል ስለ ስራ ነው እያወራ ያለው። አብ የሚሰራውን ሰርቻለሁ፣ አብ ደግሞ በእኔ ውስጥ ሰርቷል። ስለዚህ እኔን ያየ ማንን ያየ ነው? አብን ያየ ነው በማለት ጌታችን ኢየሱስ ክርስቶስ ተናገረ እንጂ በዚህ ፍጥረታዊ በሆነ ዓይናችን አብን ያየ የለም። ሐዋርያቶቹም አብን አላዩም። ያዩት ምንድን ነው? ስራውን ነው ያዩት። ስለዚህ በዚህ እመኑኝ በማለት ጌታ ተናግሯል። እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? በማለት ይጠይቃል። እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ስለዚህ አብን ማየት ማለት ስራውን በኢየሱስ ክርስቶስ የተገለጠውን ስራ ማየት ማለት እንደሆነ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 11 ድረስ በሚገባ አድርጎ ያብራራልናል ማለት ነው። ስለዚህ አቡነ ፊልጶስ የተናገሩት ሐሳብ መጽሐፍ ቅዱሳዊ አለመሆኑን ያሳብቃል። በጣም የሚገርማችሁ ስብከቱ ወደ 15 ደቂቃ የሚጠጋ ስብከት ነው። በዚህ ደቂቃ ውስጥ አንድም ቦታ የመጽሐፍ ቅዱስ ጥቅስ ሲጠቅሱ አላየንም። ለምሳሌ ዘፍጥረት እንደዚህ፣ ሐዋርያት ሥራ እንደዚህ ብሎ መጽሐፍ ጠቅሰው፣ ምዕራፍ ጠቅሰው፣ ቁጥር ጠቅሰው ሲናገሩ አልሰማንም። በጣም እኮ ነው የሚያሳዝነው። አንድ ሰባኪ አውደ ምሕረት ላይ ቆሞ እሰብካለሁ ካለ፣ ህዝቡን አስተምራለሁ ካለ እንዴት ነው የመጽሐፍ ቅዱስ ጥቅስ ሳይጠቅስ የራሱን ብቻ መሻትና ምኞት ተናግሮ የሚወርደው? ይሄ በጣም አሳዛኝ ነው። በአንድ በኩል እውነታቸውን ነው። ምንም አይነት የመጽሐፍ ቅዱስ ድጋፍ ስለሌላቸው ምን ይጥቀሱ? ሐሳባቸውን ብቻ ነው የተናገሩት። እንደው የመጽሐፍ ቅዱስ ጥቅስ ጠቅሰው ከሚያጣምሙ ዝም ብሎ እንደው ሐሳባቸውን ተናግረው እንኳን መውረዳቸው አንድ ነገር ነው ማለት ይቻላል። በመጀመሪያ የምናየው ይሄን ነው። በሁለተኛ ደረጃ ደግሞ ማርያም በሌለችበት የሚል ቃል ደግሞ ተናግሯል። ድንግል ማርያም በሌለችበት አብን ማየት አይቻልም፣ ወልድን መመልከት ኢየሱስን መከተል አይቻልም። ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መስጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙበት ድንግል ማርያም ባለችበት ነው በማለት ነው የተናገሩት። ድንግል ማርያም ባለችበት። እውነት እንደዛ ነው? መንፈስ ቅዱስ የሚገኘው ድንግል ማርያም ባለችበት ነው? በፍጹም አይደለም። እንደዛ የሚል ሐዋርያዊ ትምህርት የለንም። ክርስቲያናዊ ትምህርት የለም። መንፈስ ቅዱስ ሲወርድ በዛ ቦታ ላይ ማን ነበሩ ከተባለ ሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ሐሳቡን እናገኛለን። እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆኖ ለጸሎት ይተጉ ነበር። አሁን ጌታችን ኢየሱስ ክርስቶስ ከፍ ብለን ስናነብ ቁጥር 8 ላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ ይላቸዋል። መንፈስ ቅዱስን እስከምትቀበሉ ድረስ ወይም በመንፈስ ቅዱስ እስከምትጠመቁ ድረስ ቆዩ ነው ያላቸው። ስለዚህ የጌታችንን የኢየሱስን ቃል ትእዛዝ በመጠበቅ አንድ ላይ ሆኖ ይጸልዩ ነበር። ሐዋርያቶቹ ነበሩ፣ ወንድሞቹ ነበሩ፣ እናቱም ድንግል ማርያም ነበረች። ምን እያደረጉ? እየጸለዩ። ስለዚህ ማርያም ራሷ ጸላይ ነች፣ ወደ እግዚአብሔር ምትጸልይ ነች። ሐዋርያቶቹ በእሷ በኩል አልጸለዩም። እነሱም ወደ እግዚአብሔር ነው የጸለዩት፣ እርሷም ወደ ማን? ወደ እግዚአብሔር ነው የጸለየችው። ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ አንድ ላይ ሆና ለጸሎት ተጋ እንደነበር ይነግረንና ከዛ ምዕራፍ 2 ቁጥር 3 ላይ መንፈስ ቅዱስ በሁሉም ላይ ወረደ ይላል። ስለዚህ መንፈስ ቅዱስ የወረደው በሁሉም ላይ ስለሆነ ቁጥር 4 ላይ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር። ስለዚህ በሁሉም ላይ ወረዱ ካለ ምዕራፍ 1 ቁጥር 14 ላይ ድንግል ማርያም ስለነበረች እርሷ ላይ ምን ብሏል? ወርዷል ማለት ነው። ስለዚህ ድንግል ማርያም ላይም ራሱ መንፈስ ቅዱስ ወርዷል። በመንፈስ ቅዱስ ተጠምቃለች፣ ልክ እንደ ሌሎቹ ሐዋርያቶች። ከሌሎቹ ሐዋርያት በተለየ መንፈስ ቅዱስ እሷ ላይ አልወረደም። አንድ ላይ ነው የወረደው። እሷም በልሳን ስትናገር ነበር። ለምን? አብራ ስትጸልይ ስለነበር። ስለዚህ መንፈስ ቅዱስ የወረደው ድንግል ማርያም አለች ብሎ አይደለም የወረደው። ጌታችን ኢየሱስ ክርስቶስ ትቀበላላችሁ በሚለው ትእዛዝ መሰረት ነው መንፈስ ቅዱስ የወረደው። ለምን ከተባለ ጌታችን ኢየሱስ ክርስቶስ እሰጣችኋለሁ፣ እንደኔ ያለ ሌላ አጽናኝ እሰጣችኋለሁ የሚል ቃል ገብቶላችኋል። ስለዚህ ከኢየሱስ ክርስቶስ አንጻር ነው እንጂ መንፈስ ቅዱስ የተሰጠው ከድንግል ማርያም አንጻር አይደለም። ድንግል ማርያም በሌለችበት መንፈስ ቅዱስ አይወርድም ከተባለ መንፈስ ቅዱስ ድንግል ማርያም ሳትኖር የወረደበት ክፍል ብዙ አለ። ለምሳሌ ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስና ቤተሰቦቹ ላይ መንፈስ ቅዱስ ወርዷል። እዛ ቦታ ላይ ድንግል ማርያም ነበረች? አልነበረችም። ስለዚህ ድንግል ማርያም በሌለችበት መንፈስ ቅዱስ አይወርድም የሚለው አስተምሮ የቤተ ክርስቲያኒቷ የተሳሳተ አስተምሮ ነው እንጂ መጽሐፍ ቅዱሳዊ አይደለም። ቆርኔሌዎስ ቤት መንፈስ ቅዱስ ወርዷል ያለ ድንግል ማርያም፣ ሐዋርያው ጳውሎስ መንፈስ ቅዱስን ተቀብሏል ያለ ድንግል ማርያም፣ ሌሎችም አባቶች መንፈስ ቅዱስን ተቀብሏል ያለ ማን? ያለ ድንግል ማርያም፣ ያለ ድንግል ማርያም። ስለዚህ መንፈስ ቅዱስ እንዲወርድ መንፈስ ቅዱስ ድንግል ማርያም መስፈርቱና አትቀርብም፣ ልትቀርብም አትችልም። እስቲ ደግሞ አሁን ሌላ አቡነ ፊልጶስ የተናገሩትን ትምህርታቸውን ደግሞ ሰምተን እንመለስ።
እርሷ የሶስቱም ሶስቱን የሚያስተባበረች ናት። የሚገርም ነው። ድንግል ማርያምን ስናከብራት፣ ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። እነዚህን ሁሉ አብን፣ ወልድን፣ ሥላሴን የምናከብርባት ትክክለኛይቱ መነጽር፣ ሥላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም ናት። በቃ ሌላ ምንም የለንም። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም፣
እሺ እንግዲህ አቡነ ፊልጶስ እንደተናገሩት ሶስቱን ያስተባበረች ማለትም አብ፣ ወልድ፣ መንፈስ ቅዱስን ያስተባበረች ድንግል ማርያም ነች ካሉ በኋላ ድንግል ማርያምን ስናከብራት አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። ሥላሴን የምናይባት መነጽራችን ድንግል ማርያም ናት፣ ሌላ ምንም የለንም በማለት ተናግሯል። ሌላ ምንም የለንም በማለት ተናገሩ። ሥላሴን የምናይበት መነጽራችን አጉሊ መነጽራችን ድንግል ማርያም ናት አሉ። መጽሐፉ እንደዛ ያስተምራል። እሳቸውም ራሱ መጽሐፍ ቅዱስ እንደዛ እንደማያስተምር ስለሚያውቁ ዋቢ አድርጎ የጠቀሱት ሐዋርያው ጳውሎስን አይደለም፣ ሐዋርያው ጴጥሮስን አይደለም፣ ሐዋርያው ዮሐንስን አይደለም። ዋቢ ለትምህርታቸው ዋቢ አድርጎ የጠቀሱት ቤተክርስቲያኒቷ ውስጥ ያለ አንድን ዘማሪ ነው። አይናችን ነሽ ማርያም ብሎ የዘመረውን ዘማሪ ቴዎድሮስ የሚባለውን ዘማሪ ነው ዋቢ አድርገው የጠቀሱት። አለ አይደል እንደ እነዚህ ብሎ የዘመረ አሉና መንፈስ ቅዱስን የገለጠለት በማለት ተናገሩ። እስቲ እንስማቸው።
አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም።
እንግዲህ እንደተናገሩት ዋቢ አድርጎ የጠቀሱት ማንን ነው? ቤተክርስቲያኒቷ ውስጥ ያለ የስህተት ዘማሪ የሆነውን አንድ ግለሰብ ነው የጠቀሱት። እንግዲህ ከሐዋርያው ጳውሎስ ሲጠፋ ለትምህርታቸው ድጋፍ ከሐዋርያው ጳውሎስ መልእክታት ሲጠፋ፣ ከሐዋርያው ዮሐንስ መልእክታት ሲጠፋ፣ ከነቢያቶች ጽሑፍ ሲጠፋ የመጡት ማን ጋራ ነው? ቤተክርስቲያኒቷ ውስጥ ያለ አንድ ዘማሪን ነው የጠቀሱት። ይሄ በዘመናችን በጳጳስ ደረጃ እንደዚህ አይነት የተሳሳተ ትምህርት ያስተማረ እኔ እስከዛ ድረስ አላጋጠመኝም። እንደዚህ በድፍረት ማለት ነው። ዓይናችን ነሽ ማርያም፣ ስላሴን ያየንብሽ፣ ስላሴ ደግሞ ሶስቱንም ያስተባበርሽ አንቺ ነሽ በማለት ተናገሩ። ከዛ ድንግል ማርያም አማላጅነቷን ስንቀበል እናትነቷን ስንቀበል ነው አብን የምንቀበለው የሚል ደግሞ ሌላ ሌላ ኑፋቄ ሲናገሩ ሰምተናል። እውነት እንደዚህ ነው? እውነት እንደዚህ ነው? አብን የምናውቀው ድንግል ማርያምን ስናውቃት ነው? አይደለም፣ በፍጹም አይደለም። መጽሐፍ ምን ይላል? እኛ ክርስቲያኖች ነን፣ እኛ የወንጌል አማኞች ነን። ስለዚህ እኛም ስንጠቅስ ከመጽሐፉ ነው የምንጠቅሰው። ዮሐንስ ወንጌል ምዕራፍ 14 ቁጥር 7 ላይ እንደዚህ ይላል፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁኑም ጀምራችሁ ታውቁታላችሁ አይታችሁትማል አለ። ጌታችን ኢየሱስ። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። አቡነ ፊልጶስ ምን አሉ? አብን ለማወቅ ድንግል ማርያምን ማክበር አለብን፣ ወይም ደግሞ የድንግል ማርያምን አማላጅነት መቀበል አለብን አሉ። ፈጽሞ ስህተት። ኢየሱስ ምን አለ? እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ስለዚህ አብን ማወቅ የምንችለው ኢየሱስን ስናውቀው ነው እንጂ ድንግል ማርያምን ስናውቃት አይደለም፣ በፍጹም አይደለም። እንደዛማ ቢሆን ኑሮ ኢየሱስ ሳይወለድ በፊት እኮ ድንግል ማርያም ምድር ላይ ነበረች አይደል? ሰዎች ድንግል ማርያምን ያውቋት ነበር። ስለዚህ ሰዎች ድንግል ማርያምን ስላወቋት አብን ያውቁ ነበር ማለት ነው? አይደለም። አብን ማወቅ የተቻለው ልጁ የሆነው ኢየሱስ ክርስቶስ ሲወለድ ነው። በምድር ላይ ሲመላለስ እርሱ የሰራው የአብን ስራ ነውና አብን ማወቅ ተቻለ። አብን ማወቅ ተቻለ። ሐዋርያው ዮሐንስ በመልእክቱ በአንደኛ መልእክቱ ምዕራፍ 5 ቁጥር 20 ላይ እንደዚህ ይላል፣ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቡና እንደሰጠን እናውቃለን። ተመልከቱ፣ እውነተኛ የሆነውን እናውቅ ዘንድ። አያችሁ፣ እውነተኛ የሆነውን ያወቅነው እንዴት ነው ከተባለ የእግዚአብሔር ልጅ ስለመጣ ነው። በእርሱ አማካኝነት በልጁ አማካኝነት እውነተኛ የሆነውን ነገር ማወቅ ችለናል ነው። ራሱ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ የሚናገረው አንድ ቃል አለ። እውነተኛ አምላክ የሆንከው አንተን የላከውንም ልጅን ያውቁ ዘንድ እቺ የዘላለም ሕይወት ነች አለ። ስለዚህ ማወቅ የሚቻለው እግዚአብሔርን ማን ሲታወቅ ነው? ወልድ ሲታወቅ ነው። ወልድን ካላወቅ ነው አብን ማወቅ አንችልም እንጂ ማርያምን ካላወቅን አብን ማወቅ አንችልም የሚል ሐሳብ መጽሐፋችን የለውም። ወልድን ያወቀ ማንን ያውቃል? አባትየውን ያውቃል። ለምን? ልጅ ነዋ። የማ? የአብ። ስለዚህ እሱን ማወቅ እንችላለን። እግዚአብሔርን ማወቅ እንችላለን። ቅድምም እንደጠቀስኩት ዮሐንስ 1:18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ተረከው፣ ገለጠው ማለት ነው። ማንን? አባትየውን ገለጠው። አብ እንደዚህ ነው ብሎ ነገረን፣ አስተማረን፣ አሳየን። ስለዚህ አብን ለማወቅ ማን ማወቅ ያስፈልጋል? ወልድን ማወቅ ያስፈልጋል። ወልድን ማወቅ ያስፈልጋል። ወልድን ደግሞ የሚገልጥልን ቅዱሱ መንፈስ መሆኑን ጌታችን ኢየሱስ ክርስቶስ ተናግሯል። ወደ እውነት ሁሉ ይመራቸዋል ብሏል። ስለዚህ ወደ እውነተኛው ነገር የሚመራን ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ስለዚህ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው በማለት ሐዋርያው ዮሐንስ ሲናገር እንሰማዋለን ማለት ነው። አቡነ ፊልጶስስ የድንግል ማርያምን አማላጅነትን ስንቀበል ነው አብን የምንቀበለው ብሎ መጽሐፉ የማያውቀውን የድንግል ማርያም ምልጃና በምልጃ በኩል አብን ማወቅ የሚለውን አስተምሯቸው ይህ መጽሐፍ ቅዱሳዊ መሆኑን የሚፈርስ ሐሳብ መሆኑን ማስገንዘብ እፈልጋለሁ። በሶስተኛ ደረጃ ደግሞ ያነሱት ሐሳብ አለ። እስቲ እሱን ደግሞ ሰምተን እንመለስ።
ስለዚህ መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ።
እንግዲህ አቡነ ፊልጶስ መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ አይመጣም፣ አይኖርም፣ አይወለድም። እርሷ ባትመጣ አብን አናየውም፣ መንፈስ ቅዱስም አይመጣም ነበር በማለት ተናገሩ። መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። ይሄን ቅድም አይተነዋል። ሐዋርያት ሥራ ላይ ቅድመ ተከተሉን አይተናል። ቅድም ግን ምንድነው ያሉት እዚህ ጋራ? እርሷ ባትኖር ኢየሱስ አይመጣም፣ አይኖርም፣ አይወለድም አሉ።
እንግዲህ እርሷ ባትኖር ፍጡር የሆነችው ድንግል ማርያም ባትኖር ፈጣሪ የሆነው ኢየሱስ አይኖርም እያሉን ነው። እንደው ማለት የኢየሱስን አምላክነት የሚቀበል ሰው እንዴት እንደዚህ ያወራል? እርሷ ባትኖር ኢየሱስ አይመጣም፣ አይኖርም፣ አይወለድም አሉ። አይኖርም ማለት በጣም ከባድ ቃል ነው። እርሷን ያስገኘ እኮ ኢየሱስ ነው። እንድትወልደው ራሱ እኮ የመረጣት ራሱ ነው። እንዴት ነው አይኖርም እሱ ማለት? እንድትወልደው ራሱ የመረጣት እኮ እሱ ራሱ ነው። ያጫት እኮ እርሱ ራሱ ነው። ገብርኤልን የላከው እኮ ራሱ ነው። እንዴት ነው እርሷ ባትኖር እርሱ አይኖርም የሚባለው? እንደውም እርሱ ባይኖር እርሷ አትኖርም ይባላል እንጂ እርሷ ባትኖር እርሱ አይኖርም አይባልም። ከአንድ ክርስቲያን ነኝ ከሚል፣ ለዛውም ጳጳስ ነኝ ከሚል፣ እረኛ ነኝ ከሚል ሰው እንደዚህ አይጠበቅም። በፍጹም እንደዚህ አይነት ንግግር አይጠበቅም። የድንግል ማርያም አስገኚ ፈጣሪዋ ነው ኢየሱስ ክርስቶስ። ዮሐንስ ምን እንደተናገረ በዚህ ጉዳይ ላይ እስቲ ዮሐንስ ወንጌል ምዕራፍ 1 ቁጥር 15 ላይ ዮሐንስ ስለ እርሱ መሰከረ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነው። ተመልከቱ። አሁን ዮሐንስ ከኢየሱስ ክርስቶስ በልደት 6 ወር ይቀድመዋል። ቀድሞ የተወለደ ነው። አጥማቂው ዮሐንስ 6 ወር ይቀድመዋል። ማንን? ኢየሱስን ወደዚህ ምድር በመምጣት ሂደት። ግን ምን ብሎ ነው የተናገረው? ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ተመልከቱ። ከኔ በኋላ የሚመጣው ኢየሱስ በአገልግሎት ከኔ በኋላ የሚመጣው፣ ከኔ በኋላ ሲመጣ ብታዩት እኔ ቀድሞዋለሁ ማለት አይደለም፣ እርሱ ከኔ በፊት የነበረ ነው አለ። ዝም ብለን እኮ ስናየው እንዴ ምን እያልክ ነው ዮሐንስ? 6 ወር እኮ ትቀድመዋለህ ማለት እኮ እንችላለን። ግን አይደለም። ማንነቱን ያውቋል። በስጋ ባህሪ ዮሐንስ ቢቀድሞ በማንነት ደረጃ ግን ኢየሱስ ዮሐንስ ፈጣሪ ነው። ከእርሱ በፊት የነበረ ነው። ዮሐንስንም የላከው ራሱ ነው። ስለዚህ ምን አለ ዮሐንስ? ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ፣ ከኔ በፊት ነበረ አለ። ስለዚህ ከዮሐንስ በፊት የነበረው ኢየሱስ ከድንግል ማርያምም በፊት ነበር። የድንግል ማርያምም አስገኚ ነው፣ አስገኚ ነው። ዮሐንስ ወንጌል ምዕራፍ 8 ላይ ደግሞ ሂደን ደግሞ እኔ ቁጥር 57 ላይ አይሁድም ገና 50 ዓመት ያልሞላ አብርሃምን አይተሃልን አሉት። ሲታይ እውነታቸው ነው። 50 ዓመት አልሞላው፣ ገና 30ዎቹ ዕድሜ ላይ ነው ያለው። ኢየሱስ ምን ብሎ መለሰ? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ በማለት ተናገረ። አብርሃም ሳይወለድ እንኳን እናንተ እንኳን ድንግል ማርያም እናቱ ትቅርና አብርሃም ሳይወለድ እናንተ አባት የምትሉት አብርሃም ራሱ ሳይወለድ እኔ አለሁ በማለት ተናገረ። ስለዚህ ድንግል ማርያም ሳትኖር ኢየሱስ የለም ማለት ይሄ ክደት ነው፣ ኑፋቄ ነው። አብርሃምና ማርያምን በዘመን ብናነጻጽር እኮ አይገናኙም። እንኳን ድንግል ማርያም ይቅርና አብርሃም ራሱ ሳይወለድ በፊት ኢየሱስ ነበር። ስለዚህ ድንግል ማርያም ሳትኖር ኢየሱስ አይመጣም፣ አይኖርም፣ አይወለድም ማለት ዘበት ነው፣ ስህተት ነው፣ ስህተት ነው። እንደዛ ካልን እኮ ድንግል ማርያም እስከ ማን የተገኘችው ወደሚል ደግሞ ይወስደናል። አይደል? ድንግል ማርያም ራሱ የተገኘችው ከእናት ከአባቷ ነው። እናትና አባቷ ከማን የተገኙት እያልን ብንሄድ አዳም ጋራ ነው የምንቆመው። ስለዚህ አዳም ባይኖር ኑሮ ኢየሱስ አይኖርም ነበር ወደሚል ሐሳብ ይወስደናል። ይህ ደግሞ ኑፋቄ ነው። አንድ ነገር ላይ ማትኮር አለብን። እሱ ምንድነው? መጽሐፍ ቅዱሱ የማይለውን ነገር ላይ መግባት የለብንም። እንደዚህ ባይሆን ኑሮ እንደዚህ ይሆን ነበር፣ እንደዚህ ቢሆን እንደዚህ ይሆናል የሚል if በሚል ነገር ሃይማኖት አይሰራም፣ ትምህርት አይደራጅም። ይሄ maybe logical ለሆነ አስተሳሰብ ልንጠቀምበት እንችላለን። ከመጽሐፍ ቅዱስ ውጪ ላለ አስተሳሰብ ልንጠቀምበት እንችላለን። ስለ መጽሐፉ የምናወራ ከሆነ፣ ስለተገለጠው ስለ መለኮት ሐሳብ የምናወራ ከሆነ ግን ማስረጃችን ሁሌም ሊሆን የሚችለው የነቢያቱና የሐዋርያቱ ትምህርት ብቻ ነው። ለምን? ቤተክርስቲያን የተመሰረተችው በነቢያቱና በሐዋርያቱ ትምህርት ላይ ስለሆነ። በስተመጨረሻም አንድ የመጽሐፍ ቅዱስ ጥቅስ ልጥቀስና የዛሬውን መርሃ ግብር በዚህ እንጨርሳለን። ሐዋርያው ጳውሎስ ወደ ጢሞቴዎስ መልእክቱ ሁለተኛይቱ ላይ ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል፣ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃልና በማለት ይመክሯል። ዛሬም በዘመናችን የምናየው ይሄ ነው። ክፉዎች ሰዎች፣ አታላዮች እያሳቱና እየሳቱ እየባሰባቸው ይሄዳሉ እንዳለ ዛሬ የምናየው በተለያየ ቦታ ላይ ይህን ሐሳብ ነው። እየሳቱ ራሳቸው ደግሞስ ህዝቡን እያሳቱ በዚህም ደግሞ እየባሰባቸው ነው የሚሄዱት፣ እየባሰባቸው ነው የሚሄዱት። የዛሬ ዓመት ከሰማነው የኦርቶዶክስ መምህራን ስብከት ዛሬ የምንሰማቸው እያስደነገጡን ነው፣ እየባሰባቸው ነው። አንድ ዲያቆን ቢሆን ይሄን የተናገረው የሱ ሐሳብ ነበር እንል ነበር። ግን ይሄን ሐሳብ የተናገሩት አቡነ ፊልጶስ እንግዲህ የሲኖዶስ አባል የሆኑ ጳጳስ የሆኑ እረኛ የተባሉ አባት ተብሎ ህዝብ የሚቀበላቸው ሰው አውደ ምሕረት ላይ በድፍረት እንደዚህ አይነት ኑፋቄ እየተናገሩ ስንሰማቸው ቤተክርስቲያኒቷም ደግሞ ይህ ትምህርት እኔን አይወክለኝም ማለት ሲያቅታት የቤተክርስቲያኒቷ አቋም እንደሆነ በዚህ እንረዳለን። ስለዚህ እየሳቱ እያሳቱ እየባሰባቸው ይሄዳሉ። እናንተ ግን በተማራችሁበት ነገር ጸንታችሁ ኑሩ። የምንማረው ደግሞ ከማን ነው? ከመጽሐፉ እንማራለን። ለምን? መጽሐፉ የሚነግረን አንድ ነገር ብቻ ነው። መጽሐፉ የሚሰጠን አንድ ጥበብ አለ። መዳን የሚገኘው በኢየሱስ ክርስቶስ ብቻ ነው ይለናል። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።